ሞት ነው የከበበን፣ ቅያሜው ይቅርና አምላክ ሆይ ታረቀን። አንተ ስለራቅከን ሞት ነው የከበበን።
ፈራን። ፍራቻው አንቀጥቅጦ ሊገለን ሆነ። ወዴት እንሂድ? የት እንግባም? መሸሸጊያ ጥግ አጣን። ዙሪያ ደጃችን ሁሉ በግፍ አድራጊዎች ቁጣና ዛቻ ተከበበም። እግዚአብሔርን ባልን፣ ሰማዕቱን ባልን፣ ማርያም ማርያም ባልን ተገፋን። በወገኖቻችን መሃል ሆነን ብቻችንን ቀረን። አብረን ውሃ ተራጭተን ያደግናቸው ወንድሞቻችን ገጻቸውን አጠቆሩብን፣ ባይተዋር አደረጉን። ያን ጊዜ ፈራን። የሞትክልን አንተ የለህማ ብለን አዘንን። መዝጊያችንን ሰበሩ። እመብርሃን አንቺ የለሽማ ተማጸናት። ማተባችሁን ፍቱ አሉን። ሰማዕቱ ጊዮርጊስ የለህማ ብለን አነባን። ወደ ሰማይ አንጋጠን የሰማይ የምድር አምላክ አንተ ምስካየ ኅዙናን ከወዴት ነህ? በል ድረሳ በል አድነና እያልን ጮህን፣ አለቀስን። የማርያምን ፍቅር ገሸሽ ያሉቱ ሰማዕቱን የካዱቱ እነርሱ ግን ተሳለቁብን፣ ሳቁብን። እኛ ግን በቃሉ ተጽናናን። በውኑ ዓይንን የተከለ እርሱ አያይምን? ጆሮንስ የፈጠረ እርሱ አይሰማምን? እያልን ተጽናናን።
በእውነት ለመናገር እዛ አካባቢ ሄዶ ላየ ሰው ኢትዮጵያ ውስጥ አይመስልም። ከፍተኛ የሆነ የመናፍቃን ተጽዕኖ ነው ያለው። የክርስቲያኖቹ ቁጥር የኦርቶዶክሳውያኑ በጣም ጥቂት ነው። ከዚህ የተነሳ በእውነት እጅግ በጣም የሚያስለቅስ ሁኔታ ነው በዛ ቦታ ላይ ያለው።
አንድ ሁለት ሶስት አጥቢያ ላይ ጥናት አድርገን ነበር። በአመት ውስጥ 40 30 የሚሆኑ ከሃይማኖት አፍያ እየወጡ ያለ ሁኔታ አለ እና ይህን አካባቢ ትኩረት በመስጠት አቅም ያለው የሃይማኖት ሰው ማንኛውም የሃይማኖት ሰው የነፍስ አድን ስራ በመስራት ድጋፍ በማድረግ እንግዲህ በአደጋ ውስጥ ያለው ምዕመን ነገ ቤተክርስቲያን በአደጋ ላይ እንዳትሆን ተተኪ እንዳታጣ ሁኔታ ቢፈጠር።
እንደ ነቢዩ እንደ አባታችን እንደ ዕንባቆም ምንም እንኳ በለስም ባታፈራ በወይኑም ሐረግ ፍሬ ባይገኝ የወይራ ሥራ ቢጎድል እርሾችም እህልን ባይሰጡ በጎችም በጋጡ ቢታጡ ላሞችም ከበረቱ ባይገኙ እኛ ግን በእግዚአብሔር ደስ ይለናል፣ በአምላካችን በመድኃኒታችን ሐሴትን እናደርጋለን። ጌታ እግዚአብሔር ኃይላችን ነው፣ ያበረታናል፣ በከፍታም ላይ ያቆመናል ስንል መሰከርን።
ሕይወቴ ቢመራ ጌታ በቃልህ ጣፋጭ ይሆን ነበር ያድሰኝ
ቢዘገይም የሚቀድመው የሌለ በውኑ ለእግዚአብሔር የሚሳነው ነገር አለን?
ብለንም መሰከርን። ይኸው ቸር አምላክ በወደዳቸው ልጆቹ ላይ አድሮ ወደኛ መጣም፣ መሃላችን ተገኘም፣ እንባችንን አበሰልን፣ ልባችንን በፍቅሩ አጸናም። እኛም ዳግመኛ እንዲህ አልን፦ የነፍሳችን ንጉሥ ታማኝ የበጎች እረኛ የሆንክ አንተ፣ ዓይኖችህ የማያንቀላፉ ሽፋሽፍቶችህ የማይከደኑ ቸል ሳትል ሁሉን የምትጠብቅ ጌታችን ሆይ እናመሰግንሃለን። ከምስጋና በቀር ሌላ ላንተ ምን እንክፈል? ጓዳችንን አንተ ታውቀዋለህና። ጌታ ሆይ እነሆ የምስጋናችንን መሥዋዕት ተቀበል። አሜን።
ወዴት እሄዳለሁ? የእጅ ጥበብ ሆኜ ፍቅር ያደሰ ሞተ
በደቡብ ብሔርና ብሔረሰቦች ሕዝቦች ክልል በከንባታ አላባና ጠምባሮ ዞን ሀገረ ስብከት ስር ከሽንሽቾ ከተማ ወጣ ብሎም በቀጸላ ቅዱስ ጊዮርጊስ ቅጥር ዙሪያ የሚገኙ ክርስቲያኖች ናቸው። ያሳለፉትን የመከራና የጭንቀት ጊዜ እያስታወሱም እግዚአብሔርም የተማመኑበት ጋሻቸውም በድንቅ ከሃሊነቱ እንዳዳናቸውም እነርሱም እንዳመሰገኑት የተናገሩት።
በኦሪት ዘፍጥረት ምዕራፍ 6 ላይ ታሪኩ እንደምናየው ስምንቱ በማምለካቸው ማለት ነው። የሰማችሁ ነው። ስምንቱ በማምለካቸው፣ ስምንቱ በመጽናታቸው፣ ስምንቱ እግዚአብሔርን በመፍራታቸው፣ ስምንቱ በሃይማኖት ጸንተው በመቆማቸው ዓለምን በማየ አይህ በጥፋት ውሃ ዓለምን ሲያጠፋ ስምንቱም ቢሆን ተርፏል ማለት ነው። እግዚአብሔር የሰውን ብዛት አይፈልግም። ፕሮፓጋንዳ እግዚአብሔር አይፈልግም። ጋጋታን አይፈልግም። ሰው ቢበዛም አይጠላም። የሰማችሁ ነው። ቢበዛም አይጠላም፣ ቢያንስም አይከፋው። ዋናው ነገር እግዚአብሔር የሚፈልገው እምነትን ነው። ሰምታችኋል? እምነትን ነው። አይዟችሁ፣ ተስፋ አትቁረጡ፣ ተስፋ አትቁረጡ። ሰው ሁሉ ይስታል አለ ወንጌል። እስከ መጨረሻ የሚጸና ስለዚህ ይሄ ነው መጽናት ያስፈልጋል።
በስንፍና ነገር እንዳትባክኑ፣ ተግታችሁ ጸልዩ በፍቅር ሆናችሁ።
ቤተሰብ፣ ወዳጅ ዘመዶቻቸው ሁሉ እምነታቸውን ተዋህዶ ንጽሕትን ትተው ሲኮበልሉ፣ ማተባቸውን ለቁሳዊ ደስታና ተድላ ብለው ሲበጥሱም፣ እነርሱ ግን አምላካችንን የፈጠረንን እናውቀዋለን፣ በፍቅሩ ስስት ለምሕረቱም ጽንፍ የሌለውን እናምነዋለን፣ እርሱን እስክናገኘው ድረስ ባለንበት እንጽናም እንቁም ብለውም በእግዚአብሔር ቸርነት ጸንተው መገፋታቸውን መጎዳታቸውን ችለውም የሰማዕቱን ረድኤት በትሕትና ተጠባበቁም። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ከደስታዬ ሁሉም በላይ ኢየሩሳሌምን ባልወድድ ምላሴ ከላንቃዬ ይጣበቅ እንዳለ አባታችን ዳዊት፣ እግዚአብሔርም የዳዊትን ፈለግ ተከትሎም ኢየሩሳሌም ሆይ አልረሳሽም በማለት ማኅበር አቋቁመው ቅድስት ቤተ ክርስቲያንን ለማቅናት ደፋ ቀና የሚሉ ልጆችን ለቄውና ለሽንሽቾ ዙሪያ ወገኖች አስነሳላቸው። ገባሬ ተአምር ኢየሱስ ክርስቶስ በማኅበሩ ላይ አድሮ ጸንተው ለጠበቁት ልጆቹ በምሕረትና በጸጋ ደረሰላቸው።
የተቃብ አምልኮ አልተጎዳምና።
በማህበረ ቅዱሳን የሚዘጋጀው ስምዐ ጽድቅ ጋዜጣ መስከረም 15 ከ30 እትም 2001 ዓመተ ምህረት አንድ ዘገባ ይዞ ይወጣል። በከምባታ ዞን በቃጫ ቢራ ወረዳ የሚገኘው የቀጸላ ቅዱስ ጊዮርጊስ ቤተክርስቲያን አጥቢያ ምዕመናን በመናፍቃን ድብደባ ተፈጸመባቸው።
የሚል ዜና ይዞ ይወጣል። ይህንን ዜና ተመልክተን ወደ ስፍራው በመጓዝ በአካባቢ ያለውን በክርስቲያኖች ላይ በኦርቶዶክሳውያን ላይ ማለት ነው የደረሰውን ችግር ተመልክተን በወቅቱ መናፍቃን ኦርቶዶክሳውያኑን ድብደባ ፈጽመውባቸው ነበረ። ከዚህም በተጨማሪ የደጀ ሰላሙ ወይም የስብከተ ወንጌል አዳራሽ 64 ቆርቆሮ በኃይል ነቃቅለው ወስደው ነበረ። ይህንን አይተን ያው ሁላችንም አዝነናል። በኋላ የሀገረ ስብከቱ ስራ አስኪያጅ ቆሞስ አባ ሚካኤል ገብረ ማርያም ከኛ ጋር ስለነበሩ ብፁዕ አባታችን አቡነ መልከ ጼዴቅ ባሉበት ተነጋግረን የአካባቢውን ችግር በዘላቂነት ለመቅረፍ እንደ እግዚአብሔር ፈቃድ ግንቦት 9 ቀን 2001 ዓመተ ምህረት ተመሰረተ።
እግዚአብሔርን የምታምኑ ጽኑ፣ በስንፍና ስራ እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ ፍሬውን በሕይወት ታገኙታላችሁ።
በተለይ የቀጸላ ቅዱስ ጊዮርጊስ ምዕመናን ገና ለገና እንግዶች ከአዲስ አበባ መምጣታቸውን እንዳዩ ነበር ያለፈ ሐዘናቸውን የረሱት። ይኸው እግዚአብሔር ደረሰ፣ ማርያም ጎበኘችን በማለት በደስታ የዘለሉት።
ታሪክ እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ ፍሬውን በሕይወት ታገኙታላችሁ።
እንደ ክርስቶስ ቅዱስ ፈቃድ ኢየሩሳሌም ሆይ አልረሳሽም ማኅበር ተቋቁሞም ወገኖችን እያጸና የደከሙትን እያበረታም ካለባቸው ችግር ሊያላቅቅ የተለያዩ ፕሮጀክቶችን ቀርጾ መንቀሳቀስ ጀመረም።
ጳውሎስ ስለሮጠ ከሁሉም አብልጦ አክሊል ተቀዳጀ ከሰዎች ተመርጦ መክሊቱን አትርፎ።
አባቶቻችን ሃይማኖትን በተግባር ኖረው ያማረ የተወደደ የሕይወታቸውን ትሩፋት ሲያድሉን በተድላ በሥጋዊ ደስታ ውስጥ ሆኖ አልነበረም፣ እየተራቡ እየተጠሙ እየታረዙ እንጂ። በዚህም ለኛ ለልጆቻቸውም የእምነታቸውን ፍሬ አውርሰውን አልፈዋል።
ፍሬውን በሕይወት ታገኙታላችሁ።
ከዛሬ 60 ዓመታት በፊት ነበር ይህ የምትመለከቱት የቀጸላ ቅዱስ ጊዮርጊስ ቤተክርስቲያን የታነጸው። አባቶቻችን ዳዋ ጥሰው ጤዛ ልሰው ነው የቆረቆሩትና ለኛ ያስተላለፉት። ከ60 ዓመታት በኋላ ግን ያ የአባቶቻችን የእምነት ፍሬ የነበረ ቤተ መቅደስ አርጅቶም ጣሪያው ተበሳስቶም ግድግዳው ፈራርሶ ነበረ። ኢየሩሳሌም ያረሳሽም ማህበር ወደዚህ ቀይ ለመጀመሪያ ጊዜ መጥቶም ያቀደውና ሊተገብረው የተነሳው ሥራ ይህን የአባቶቻችን የእምነት ፍሬ የነበረውን ቤተ መቅደስ ማነጽ ነበረ። ለዚህም በከምባታ ሀዲያ ጉራጌ ዞን ሀገረ ስብከት ሊቀ ጳጳስ ከሆኑት ከብፁዕ አቡነ መልከ ጼዴቅ ፈቃድና እውቅና አግኝቶ ወደ ሥራው ገባም። የአካባቢው ካህናትና ምዕመንም ከእግዚአብሔር ደጅ በቀር ምን ደጅ ምን ቤት አለኝና ብሎም ከቤቱ ነቅሎ ወጣም። የሰማዕቱ የቅዱስ ጊዮርጊስ ቤትን ማነጽ ጀመረም። በውኑም ይህ የእግዚአብሔር ቤት ፈርሶ ይህ የእግዚአብሔር አጸድ ወድቆ እኛ በተሸለሙና ባማሩ ቤቶቻችን እንኖር ዘንድ ጊዜው ነውን? በማለት በፍጹም ፍቅርና ናፍቆት የእግዚአብሔር ቤት ተጠናቆ እስኪመለከቱ ድረስ ነፍሳቸው ነጋ ጠባ በሥራ ተጠመደም።
እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ ፍሬውን በሕይወት።
ህዝቡ በጣም በሞራል ደስ ብሎት ነበር ቤተክርስቲያኑ ሲያፈርስ፣ ግማሹ ሲያፈርስ፣ ግማሹ ደግሞ እዚህ ጋር አዲሱን ቤተክርስቲያን ለመስራት ቋሚ እየተከለ በርብርብ በጣም በደስታ። እንደውም እኔ የማረሳው በጣም የህዝቡ ፍቅር፣ ድሮ አባቶቻችን ቤተክርስቲያንን ሲሰሩ ያው ምግብ ሳይበሉ ቆሎ እየበሉ ነበር። እነሱ ሌሊት ጠዋት ይወጡና በበቆሎ ቆሎ እና ደረቅ ቡና እየጠጡ ነበር ቀኑ ሙሉ ነው ማታ የሚመለሱት የነበረው።
ማህበሩ ከላይ ታች እያለ ለ4 ወራት ስርዓተ አምልኮ የተለየውን ቤተ መቅደስ በአዲስና በተሻለ ይዘት ለማነጽ ህብረተሰቡን በማስተባበር ትጋቱን ተያያዘው። ዛሬ ያ አርጅቶና ፈራርሶም ቅዳሴና ሌሎች ስርዓቶች በአስፈላጊ ጊዜ የማይፈጸምበት የነበረው ቤተ መቅደስ ግንባታው አራተኛው ወር ላይ ደረሰም። አሁን ሁሉ ነገር አልቋል። ለዚህ ምስጋና ይገባል። ለዚህ ላበቃ አምላክ አንክሮ ይገባል። የአካባቢው ምዕመናን ደስታው ወደር አጣም። ይህን ማን ያምናል? እውነት እግዚአብሔር አለ፣ እውነት እግዚአብሔር ይጎበኛል፣ እውነት እግዚአብሔር ይወደናል እያሉም በእልልታና በዝማሬም በኢየሩሳሌም ሆይ አልረሳሽም ማህበር ላይ አድሮም ይህንን ላደረገ ቸር አምላክ የምስጋናን መስዋዕት በፊቱ አቀረቡ።
ኑ ተመልከቱልኝ አምላክን ቸርነት፣ አንደበት የለኝም ስራውን ለማውራት፣ ሰላምህና ፍቅር።
ዛሬስ በሁሉ ፊት ላይ መጽናናት ሞልቷል። ለዘመናት በእንባ የራሰው ገጻቸው ፈክቷል። ያመኑት ወዳጃችን አባታችን ያሉት የሰማዕቱ ጽላትም እነሆ እንደ ከዚህ ቀደሙ በፍራሽ ቤት ውስጥ አላደረም። ይልቅስ በአማረና በተሸለመ መቅደስ ውስጥ አርፏልና ደስታቸው ወደር አጣም።
በቀጸላ ቅዱስ ጊዮርጊስ ቤተክርስቲያን መሰራት እነሱ በእምነታቸው እንደኮሩ ቀና ብለው ስለ እምነታቸው መመስከር እንደሚችሉ በፊት ማህተማቸውን እንኳን ደብቀው ነበር የሚንቀሳቀሱት አካባቢው። ይህን ያህል ተጽዕኖ ነበረባቸው። ከዚህ ቤተክርስቲያን መሰራት በኋላ ግን እንደ ቀድሞ በነጻነት እግዚአብሔርን ለማምለክ ወደ ቤተክርስቲያን በፈለጉ ሰዓት ለመሄድ እግዚአብሔር ምቹ ሁኔታ ስለፈጠረላቸው ለቀጸላ አጥቢያ ብቻ አይደለም፣ በየቦታው ላሉ ሁሉ ከፍተኛ መነሳሳት ነው ያለው። ይሄ የእግዚአብሔር ስራ ነው።
ቤተክርስቲያኑ በእግዚአብሔር በፈቀደው በሚገርም ሁኔታ በ4 ወር ውስጥ በመጠናቀቁ ያው ህዝቡ ላይ የተለየ ደስታ ፈጥሯል። የህዝቡም የተስፋ መቁረጥ የነበረው ስሜት፣ ከሃይማኖታቸው የመልቀቅ የነበረው ስሜት ተረጋግተው በሃይማኖታቸው እንዲጠነክሩ ሆኗል። ሃይማኖታቸውን እንደው ትተው የሄዱት ደግሞ እንዲመለሱ ሆኖ ተጠምቀው በዛ በአካባቢ ያሉት ከ20 በላይ የሚሆኑ ከሃይማኖት ውጭ የነበሩት ሰዎች ተጠምቀው አሁን ደስ ብሏቸው በነበሩበት ሃይማኖት ሆነው እግዚአብሔርን እያመሰገኑ ነው ያሉት።
ያ የዕጣን ጢስ ከሸተተው በርካታ ወራት የሆነው ቀይም ዛሬ በዕጣን ጢስ መዓዛ ታውዷል። መቅደሱም ለወራት የተጠማው የምስጋና ቅኔም የካህናት ቅዳሴና ቡራኬም ከቦታል። ሁሉን ያደርግ ዘንድ ቻይ የሆነም ትእዛዙ የሚከለከል ዘንድ ከቶ የማይቻል ኃያል አምላክ በቀጸላ ቅዱስ ጊዮርጊስም ይኸው ከበረ።
እንዳያስታችሁ ተጠንቀቁ። ብዙዎችም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህም ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ራብ፣ ቸነፈር፣ በምድር መናወጥ በልዩ ልዩ ስፍራ ይሆናል። ስለዚህም ሁሉም የምጥ መጀመሪያ ናቸው። በዚያን ጊዜም ለመከራ አሳልፈው ይሰጡአችኋል።
ጣፋጭ ይሆን ነበር።
ቤተ መቅደሱ ተሰርቶ እንደተጠናቀቀ ሰሞን እንኳ ሳይቀር በዚህ ቀይ በርካታ የእግዚአብሔር ተአምራት ተደርገዋል።
ክርስቲያኖች ህፃናት ጥምቀት የሚነሱት ሜዳ ላይ ነበረ። በጣም የሚያሳዝነው ነገር ይህንን ተመልክተን ወዲያውኑ የነበርነው ሰዎች ወስነን ክርስትና ቤት እንዲሰራ አደረግን። ያ ክርስትና ቤት ሲሰራ እንግዲህ ችግሩ በተፈጠረበት ጊዜ ለ4 ወራት ያህል ቤተክርስቲያኑ ዝግ ነበረ። ያ ዝግ የነበረ ቤተክርስቲያን ሰው ዝር አይልበትም ነበር። በዚህ የተነሳ ጭር ያለ ቦታ ላይ ነበርና ያ ክርስትና ቤት መሰራት ሲጀምር ክርስትና ቤቱ ብቻ በመሰራቱ ሰዎች ያንን አይተው 7 ሰዎች በሚያስደንቅ ሁኔታ እኛ ሊነካ የማይገባውን ህዝብ ነክተናል፣ ይቅርታ አድርጉልን ብለው ማንም ሳያስተምራቸው በእግዚአብሔር መንፈስ ቅዱስ አነሳሽነት ራሳቸው መጥተው ተጠምቀዋል።
በኢየሩሳሌም ሆይ አልረሳሽም ማህበር የሚደረገው ሁለገብ ድጋፍ በአንድ ዓመት ውስጥ ካከናወናቸው ትልልቅ ተግባራት መካከል ይህ የቀጸላ ቅዱስ ጊዮርጊስ ቤተ መቅደስና ሕንጻን መስራት ጎልቶ የሚጠቀስ ይሁን እንጂ ከሕንጻው መሰራት ጋር ተያይዞም በአካባቢው ሕዝበ ክርስቲያን ሕይወት ላይ ያመጣውም ለውጥ ከፍተኛ ነው።
እንኳን ስንጀምር ቁርባት አምጥቶ ጠቅልሎ ቀብሯል። እኛ ደግሞ ይሄንን ለኛ ብርታትና እንትን ይሰጠናል። ስለዚህ እርሶም ቢሆን አደራ ምሎት ከእናንተም እርሶም መቼም እንደ አንድ እግዚአብሔር አድርገን ነው የምናውቀው። አሁን እኮ እኛ ሁሉም ነገር ስላነሰን ሰው ብዛትም ገንዘብም ሁሉ እንትን ስላለሰን አሁን ከሌላ ስራችን እንኳን የግላችን አልሰራንም። ይሄንን ስራ ተመልሰን እንጨት ማግባት እንደዚህ ደስታችን እንደዛ ነው እንደዛ ነው እንደዚህ እየሆነን ለምን መጀመሪያ ተጽዕኖ ስላለብን ወደን አይደለም እኩል ሆነናል፣ አሁን በላይ ሆነናል አሁን ከሌሎች። ስለዚህ ሞራሌ መናገር ያቅተኛል።
ምን ይከፈለዋል ለፍጹሙ ፍቅር በሕይወቴ በዘመኔ ደስ የሚለኝ ለኔ በወንጌል ማመኔ።
ያኔም በገቡ በወጡ ቁጥር በጭንቀትና በስጋት ይዋትቱ የነበሩ ምዕመናን ዛሬ እንደ እግዚአብሔር ቸርነት ከችግራቸው ተላቀዋል። ያኔም ጀንበር ስታዘቀዝቅ ደግሞ ጣራውን ይገነጥሉብን ይሆን ወይስ ደጁን ይሰብሩ እያሉም እንቅልፍ በዓይናቸው ሳይዞር ያድሩ የነበሩ የቀጸላ ቅዱስ ጊዮርጊስ ምዕመናን ዛሬ እግዚአብሔር ከጎናቸው አለሁ ባይ አቁሞላቸዋል። ጠያቂ ዘመድ አብዝቶላቸዋል። ለዚህም ተመስገን ከማለት በቀር ምንም የላቸውም። ቃልም ርቋቸዋል። ብቻ ግን ተመስገን እያሉ እግዚአብሔር አምላካቸውን በፍጹም ልብና አምልኮ ያመሰግኑታል።
ኢየሩሳሌም ሆይ አልረሳሽም ማህበር ከህንጻው ቤተክርስቲያን ቀጥሎም በአካባቢው ላይ ለበርካታ ጊዜያት ታጉሎ የነበረውን የአብነት ትምህርት እንዲጀመርና በወረዳው ያሉ ሕፃናትና ወጣቶችም ወደ ቤተ እግዚአብሔር ቀርበው ከየንታ ፊት ተኮልኩለው መማር ጀምረዋል።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
እኔ በመጀመሪያ እንኳን ትንሽ ፈርቼ ነበር። ምክንያቱም ያው በቋንቋ አንግባባም የሚል ግምት ነበረኝ። እንደፈራሁት ደግሞ አይደለም። ድንግል ማርያም ያው የራሷ ቤት ለመጠቀም ስለምትፈልግ ራሷ ያው ልጆቹን በጣም አፋቸውን እንዲከፍቱ በአፋቸው መክፈት ደግሞ ይህንን ያህል ማግኘት ደግሞ በጣም ትልቅ እድል ነው። በጣም ትልቅ እድል ነው። በእውነት እኔ በጣም ነው ደስ ያለኝ እና ለወደፊቱ በጣም ብዙ ብሩህ ተስፋ እንዳለ ነው እንግዲህ እያየሁት እና እየገመትኩት ያለው። ጥሩ ነው አቀባበላቸው በጣም ደስ
በሉ።
በጣም እጅግ በጣም ጥሩ ነው። ከአሁን በፊት ያው እንደ ወረዳም እንደ አጥቢያም ያለውን ችግር ለመቅረፍ ብዙ ጊዜ እቅድ አቅደን እንዲማሩ ሁኔታዎችን አመቻችተን ሁሉ ከአቅም ማነስ የተነሳ ስኬታማ ሳይሆን ቀርቷል። በአሁኑ ሰዓት ደግሞ ትምህርት እየተማሩ ያው ውዳሴ ማርያም ወደ መጨረስ ገዳማ ነው ያሉት እና በዚህ አንጻር ስንመለከት ነገ ቤተክርስቲያን ልጅ አግኝታለች፣ ቅርስ ርስት ተረካቢ። ከአሁን በፊት ማን ነው ለዚች ቤተክርስቲያን ኃላፊ ማን ነው፣ ነገ ተተኪ ትውልድ ማን ነው፣ ማን ነው የሚረከባት የሚል ስጋት ነበረን እና ምክንያቱም ምንድነው የተማረ ሰው ባለመኖሩ ማለት ነው። ነገ ዛሬ ዲያቆን አለ ማለት ነገ ደግሞ ቄስ አለ፣ ቦታን ተረካቢ አለ ለማለት ነው። እና በዚህ አንጻር እጅግ በጣም ነው ዛሬ ቤተክርስቲያን አጥቢያዎች በአጥቢያ ላይ ያሉ ቤተክርስቲያናት እጅግ ደስተኞች ናቸው። ተማሪዎችም እጅግ ደስተኞች ናቸው።
ሀበነ ዮም።
ማህበሩ የአካባቢው ምዕመን በመንፈሳዊ ሕይወታቸው እንዲጠነክሩ ለማድረግ የተለያዩ ፕሮጀክቶችን ቀርጾና አዘጋጅቶም ተግባራዊ በማድረግ ላይ ይገኛል። ከእነዚህም ተግባራት መካከል የፕሮጀክት ኒቆዲሞስና የፕሮጀክት ሕዝቅኤል ዋነኞቹ ናቸው።
ምንድነው የፕሮጀክት ሕዝቅኤል ዓላማ? አሁን እዛ ወረዳ ላይ ያለው ችግር የመምህራን ችግር ብቻም አይደለም፣ የቅዱሳት መጽሐፍት ችግር አለባቸው። የሚያነቡት አንድም የቤተ ክርስቲያን መጽሐፍ በአካባቢው ላይ አይታይም። ለመንፈሳዊ ትምህርት ቤቱ ብቻ ሳይሆን ሰንበት ትምህርት ቤቱ ጭምር የሚያነቧቸው ከትንሽ እስከ ትልቅ መጽሐፍት ምንም አይነት ነገር የላቸው። ስለዚህ ለሰንበት ትምህርት ቤቱ ለምንገነባው ለመንፈሳዊ ትምህርት ቤቱ የሚያግዝ ዘንድ ቢያንስ አንድ ሰው አንድ መጽሐፍ ቢያመጣ መጠነኛ የሆነች ቤተ መጽሐፍት በቤተ ክርስቲያኑ በመንፈሳዊ ትምህርት ቤቱ ማስቀመጥ እንችላለን። የዚህ ፕሮጀክት ዓላማው ምንድነው? አንድ ብር ለአንድ አብነት ተማሪ በመስጠት እዛ ጋር ለምናስተምራቸው ተማሪዎች ለኪስ ገንዘብ እንዲሆን፣ ለመምህራኑ እንዲሆን፣ መምህራኑ የሚጓጓዙበት ነገር ያስፈልጋቸዋል። ስለዚህ ለዛም ነገር ማገዣ እንዲሆን ያንን ፕሮጀክት የሚያግዝ የሚገነባውን የመንፈሳዊ ትምህርት ቤት በቁሳቁስም በገንዘብም ማገዝ የሚችል መጀመሪያ የተነደፈው ፕሮጀክት ፕሮጀክት ኒቆዲሞስ ነው።
ተዋህዶ ሰማያዊ።
ከየት መጥተው ነው እዚህ የሚያገለግሉት?
እኔ ከአንጋጫ ወረዳ።
ምን ያህል ይርቃል ከዚህ?
ከዚህ 3 ሰዓት ተኩል።
እዚህ ሲያገለግሉ የሚከፈለው ደሞዝ አለ?
የለኝም።
አሁን ያለ ደሞዝ ነው የሚያገለግሉት።
አዎ።
ረጅም ሰዓትም አሁን አገልግለው ይመለሳሉ።
አዎ።
እንደው የሚያሳስበውት ነገር ምንድን ነው? ደሞዝ የለዎትም፣ እያገለገሉ ነው ያሉት።
ዋና የሚያሳስበኝ የዚህ ቤተክርስቲያኑ በእውነት አባቶቻችን በስንት ችግር ያቆዩትን ዛሬ ይህ ቤተክርስቲያን መውደቁ አይደለም ወይ? የኔ ራብም አይሰማኝም መውደቁ አይደለም ወይ? Quality ባለመኖሩ ምንም ዝም ብሎ ባፈር ላይ መውደቁ አይደለም ወይ? ትውልድ ምን ይረከባል የሚል ስጋት ብቻ ነው አለኝ። እንግዲህ ሰውም በማንሳት ምክንያት፣ በሰዎችም ማነስ ምክንያት፣ ሰዎችም በዚህ በሃይማኖት በተጻራሪ ምክንያት ይህ ቤተክርስቲያን ወድቆ ነገ ከቀሪው ትውልድ ምን ይረከባል፣ በእኛ ሊገታ ነው ወይ በእኛ ሊቆም ነው ይሄ የሚል ትልቅ ስጋት ብቻ ነው አለኝ እንጂ እኔስ ቢሞት ያው ከእግዚአብሔር ቢጎዳም ከእሱ ነገ ስለሚከፍለኝ ዋና ስጋቴ ይሄ ነው።
እንደ እግዚአብሔር ፈቃድ እንግዲህ ያው ቤተክርስቲያኑ እኛ ሰርተን ብቻ ለመሄድ አለም አላማችን። ያው ቤተክርስቲያኑ ከተሰራ እዛው አካባቢ ያሉ ምዕመናን ደግሞ በወንጌል መጠንከር ይኖርባቸዋል። በወንጌል እንትን ካላሉ ዞሮ ዞሮ ቤተክርስቲያኑ ተሰርቶ ነገ መዘጋቱ አይቀርም እና አላማችን እኛ ቤተክርስቲያኑ ተሰርቶ እዛ ቦታ ልማት ተደርጎ ያሉት ካህናቶችም ራሳቸውን የሚችሉበት መንገድ ኖሮ የአካባቢ ምዕመናን ደግሞ ወንጌል ተዳርሶት ወንጌል በደንብ አውቀው ወደ ሃይማኖታቸው በፊት ከነበሩበት ሃይማኖት የወጡትን ሁላ በሃይማኖታቸው እንዲመለሱ ያሉትም ደግሞ በሃይማኖታቸው እንዲጸኑ ወንጌልን ለማስፋፋት ነው አላማችን። ለቤተክርስቲያኑም ራሱን የሚችልበት ነገር ሁልጊዜ እኛ እየረዳ እንድንኖር ሳይሆን ልማት ተደርጎ ቤተክርስቲያኑ አቅም ኖሮት ራሱን የሚያስተዳድርበትን ነገር አቅደናል።
ሰማያዊ የጸናች እምነት የጸናች እምነት ሃሌሉያ ተዋሕዶ
ይህ ኢየሩሳሌም ሆይ አልረሳሽም ማህበር በዚህ ቀይ ሊደርስላቸውና አይዟችሁ አለን ሊል በእቅድ ውስጥ ካካተታቸው 9 አብያተ ክርስቲያናት መካከል 6ቱ ዛሬም ድረስ በአሳሳቢ ደረጃ ላይ ነው የሚገኙት። ማህበሩም በዚህ በኩል ድጋፉን መስጠት ለሚፈልግ ሁሉም በእግዚአብሔር ስም ጥሪውን ያስተላልፋል።
መንፈስ መፍራት ሃሌሉያ
አቻ ማህበራት፣ በጎ አድራጊ ምዕመናን፣ ኦርቶዶክሳውያን በሙሉ ለዚህ ለቤተክርስቲያን ጥሪ ምላሽ እንዲሰጡ ማህበሩ ስም መልእክት እናስተላልፋለን። ቤተክርስቲያን በዞኑ ሐዋርያዊ ተልእኮዋን ከልማት ጋር አጣምራ በሚገባ እንድትወጣ የሚሹ ሁሉ ከኛ ጋር ሆነው እንዲሰሩ በእግዚአብሔር ስም ጥሪያችን በዚሁ አጋጣሚ እናስተላልፋለን።
የተቃብ አምልኮ አልተጎዳምና ስር ያለው ምንጊዜ ይሄ ክርስትና ማመስገንህን አብዙ ጸልዩ ወደ አምላክ በዚህ ተለውጧል የብዙዎች ታሪክ። እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ ፍሬውን በሕይወት ታገኙታላችሁ። ተግታችሁ ጸልዩ በፍቅር ሆናችሁ ፍሬውን በሕይወት ታገኙታላችሁ። ጳውሎስ ስለሮጠ ከሁሉም አብልጦ አክሊል ተቀዳጀ ከሰዎች ተመርጦ መክሊቱን አትርፎ ለጌታው ቢያስረክብ አረፈ በገነት